ሰላም፣ ይሄንን ቪዲዮ like፣ share፣ subscribe በማድረግ አግዙን። ወደ ቪዲዮ። ሃንስልና ግሬትል። በድሮ ዘመን ሃንስልና ግሬትል የሚባሉ እህትና ወንድም ይኖሩ ነበር። እናታቸው በጨቅላነታቸው በመሞቷ ከአባታቸው ጋር በጫካ ውስጥ በሚገኝ በአንድ ትንሽ ጎጆ ውስጥ ይኖሩ ነበር። የሚተዳደሩትም አባታቸው በሚፈልጠው እንጨት ነው። ከኑሯቸው ጋር እየታገሉ 2 ዓመታቶችን አለፉ። አባታቸውም እንደገና ለማግባት ወሰነ። የአባታቸው ሚስት ከሀብታም ቤተሰብ የተገኘች ስትሆን ድሆችን አትወድም። ከእነሱ ጋርም በአንዲት ትንሽ ጎጆ ውስጥ መኖር አቃታት። በተጨማሪም የእንጀራ ልጆቿን በጭራሽ አልወደደቻቸውም። ሃንስልና ግሬትል ለመኝታ እየተዘጋጁ እያለ የእንጀራ እናታቸው ከአባታቸው ጋር ስትነጋገር ይሰማሉ።
እንዴት ነው ይሄንን ክረምት የምናሳልፈው? እነዚህ ልጆች ካላባረርክ በቂ ምግብ የለንም። ሁላችንም በረሃብ እንሞታለን።
አባታቸውም ባለችው ነገር በንዴት ተቃወመ።
አሁን መጨቃጨቅ አልፈልግም። ነገ ጫካ ወስደን እዛው ጥለናቸው እንመጣለን።
ሲነጋገሩ የነበረውን ነገር በሙሉ ልጆቹ ሰሙ። ግሬትልም በድንጋጤ ማልቀስ ጀመረች። ወንድሟ ሃንስልም
አይዞሽ አታልቅሺ፣ እንደምንም ወደ ቤታችን የምንመለስበትን መንገድ እንፈልጋለን።
ሃንስል በዛ ምሽት ተደብቆ ወደ ውጪ በመውጣት የቻለውን ያህል ጠጠሮች በኪሱ ውስጥ ሰበሰበ። በቀጣዩ ቀን አባታቸው ለቤተሰብ የእግር ጉዞ ሽርሽር እንደሚሄዱ ነግሯቸው ሁሉም ወደ ጫካው ውስጥ መጓዝ ጀመሩ። በዚህ መሃል ማንም ሳያየው እየተራመደ ያለ ሃንስል የሰበሰባቸውን ጠጠሮች ቀስ በቀስ ወደ መሬት መጣል ጀመረ። ከከሰዓት በኋላ አባታቸውና የእንጀራ እናታቸው በቅርቡ እንደሚመለሱ ነግሯቸው ጫካው ውስጥ ጥሏቸው ሄዱ። ሃንስልና ግሬትልም ከሰዓቱ ሙሉ ቢጠብቋቸውም አልተመለሱ። ሌሊቱ እየተቃረበ ሲመጣ በጫካው ውስጥ ያሉ የዱር አራዊቶች ሁሉ በአስፈሪ ድምጽ በጫካው ውስጥ መጮህ ጀመሩ። የተኩላዎችና የጅቦች ጩኸት ቢያስፈራቸውም ሃንስልና ግሬትል በጨረቃ ብርሃን ጠጠሮቹን በመከተል ወደ ቤታቸው አመሩ።
በጣም አሪፍ ዘዴ ነው የዘየድከው ሃንስል።
ወደ ቤታቸው ሲመለሱም አባታቸው በጣም ተደሰተ። በተመሳሳይ ጊዜም በጣም ተገረመ። የእንጀራ እናታቸው ስታያቸው ደስተኛ መስላ ታየች። ነገር ግን በውስጧ ስለተመለሱ በጣም ተናደደች። ከ3 ቀናት በኋላ በድጋሚ የእንጀራ እናታቸው ልታጠፋቸው ወስና ስለነበር ማታ ላይ የሃንስልና የግሬትል በር ላይ ቆለፈችባቸው። ድጋሚ ጠጠር እንዲሰበስቡ አልፈቀደችላቸውም። ግን ሃንስል ብልህና ጥበበኛ ልጅ ነበር። በሌሊት በድጋሚ ወደ ጫካው ሲሄዱ ለመመለስ ምልክት እንዲሆነው ኪሱ ውስጥ ያለውን የዳቦ ፍርፋሪ በየመንገዱ እየጣለ ሄደ። እኩለ ቀን ላይ አባታቸውና የእንጀራ እናታቸው ሰበብ ፈጥረው ወደ ቤታቸው በድጋሚ ጥለዋቸው ሄዱ። ከመጨለሙ በፊት ሃንስልና ግሬትል የዳቦውን ፍርፋሪ በመከተል ወደ ቤታቸው እያመሩ ነው። ነገር ግን ግማሽ መንገድ ላይ እንደደረሱ የሄዱበትን ዱካ ማግኘት አልቻሉም። ምክንያቱም ሁሉም የዳቦ ፍርፋሪ በወፎች ተበልተዋል። ግሬትል በድጋሚ ማልቀሷን ጀመረች። ሃንስልም እንዲሁ የተስፋ መቁረጥ ስሜት ተሰማው። በዚህ ጊዜ ልጆቹ ምንም ምግብ አልበሉም። ለተከታታይ ለ3 ቀናትም ጫካ ውስጥ ያለ ምግብ ቆዩ። በሶስተኛው ቀን ግን አንድ ወፍ በዛፍ ላይ ተመለከቱ። ወፏ በውብ ድምፅ ዝማሬ ስታወጣ ለትንሽ ጊዜ ረሃባቸውን ረስተው ወፏን ተከትለው መሮጥ ጀመሩ። እሷን ሲከተሉ ወደ አንድ ቤት ጋር ደረሱ። በጣም የሚገርመው የቤቱ አሰራር ጣሪያው በኬክና በከረሜላ የተሰራ ነው። ቤቱ በቀለማት ባሸበረቀ ክሬምም ተሸፍኗል። ሃንስልና ግሬትል ያዩትን ነገር ማመን አቃታቸው። እየሮጡ ወደ ቤቱ ሂደው ከቤቱ እየቆረሱ ሊጎርሱ ሲሉ አንድ ድምፅ ሰሙ።
የምን ድምፅ ነው የምሰማው? ማን ነው በሬንስ የሚያንኳኳው?
በሩ ላይ አንዲት ደስ የምትል አሮጊት አዩ። ልጆቹ ሁሉንም ነገር ሲነግሯት እነሱ ላይ ስለደረሰው ነገር በጣም ተከፋች። ወደ ውስጥ እንዲገቡም ፈቀደችላቸው። ወደ ውስጥ እንደገቡም ጥሩ ስሜት አልተሰማቸውም። በጣም ጨለማና አስፈሪ ቤት ነበር። ነገር ግን በጣም ስለደከማቸውና ስለተራቡም ያን ያክል አላሳሰባቸውም። አሮጊቷ ሴትዮ ሁሉንም ምግብና ጣፋጮች አቀረበችላቸው። እስኪጠግቡ ከበሉ በኋላ አልጋ ተሰጥቷቸው እዛው አደሩ። በጠዋትም አሮጊቷ ሴትዮ ሳትነሳ ለመሄድ ወስኖ ስለነበር የመውጫው ክፍል መስሏቸው አንዱን ክፍል ሲከፍቱት ወርቅ፣ አልማዝና እንቁ ውድ ሀብት የተሞላባቸውን የተለያዩ ሻንጣዎችን ተመለከቱ። በጣም ተገርመው እውነተኛ መሆኑን ለማረጋገጥ ሊገቡ ሲሉ በድጋሚ አንድ ድምፅ ከጀርባቸው ሰሙ።
እናንተ ምን እያደረጋችሁ ነው?
ወደ ኋላ ሲዞሩ ከፊት ለፊታቸው የቆመች ጠንቋይ ተመለከቱ። አሮጊቷ ሴት ጠንቋይ ነበረች። እየሮጡ ሊያመልጡ ሲሉ መውጫው በር ተቆልፏል። ጠንቋያ የሃንስልን ፀጉር እየጎተተች ብረት ውስጥ ቆለፈችበት። ግሬትልን ወደ ኩሽና ወስዳት፣
ወንድምሽ በጣም ቀጭን ነው። የሚያወፍረውን ነገር እየሰራሽ መግቢው። ትንሽ ከወፈረ በኋላ ለእኔ ጥሩ ምግብ ይሆንልኛል። ነገር ግን አንድም ነገር ለራስሽ እንዳትቀምሺ፣ ሁሉንም ለሱ እየሰራሽ መግቢው።
ምንም ምርጫ ስላልነበራት የተባለችውን ነገር ለማድረግ ተገደደች። ደግነቱ ሃንስል ብልህና ጥበበኛ ልጅ ነበር። ክፉ ልብ ያላትን ጠንቋይ ለማታለል ወሰነ። ሃንስል የሚሰጠውን ምግብ አይበላውም። እየቆፈረ ጠንቋያ ሳታየው እዛው ይቀብረው ነበር። እሷም በየጊዜው እየመጣች ክብደት መጨመርና አለመጨመሩን ትከታተለው ነበር። ይሄ ለቀናት ቀጠለ። በመጨረሻም ጠንቋዩዋ
ቀጭን ሆነ ወፍራም አይመለከተኝም። ወደ ምድጃው ውስጥ ሊጡ መብሰሉን አይተሽ ንገረኝ።
ግሬትልም እንደ ወንድሟ አስተዋይ ልጅ ነበረች። ግሬትል ሊጡ መጋገሩን ወደ ምድጃው ስታይ ጠንቋዩዋ መጥታ እንደምትገፈትራት ታውቃለች። ግሬትልም
አጭር ነኝና ጭንቅላቴን ወደ ምድጃው ውስጥ ማስገባት አልቻልኩም።
ጠንቋዩም ግሬትልን ወደ ጎን ገፍታት ሊጡን ለማየት ጭንቅላቷን ወደ ምድጃው ውስጥ አስገባች። ግሬትል ሁሉንም ጥንካሬዋን ሰብስባ አሮጊቷ ጠንቋዩን ወደ ምድጃው ውስጥ ገፈተረቻት። የምድጃውንም በር ወዲያው ዘጋችባት። ጠንቋዩዋ እዛው ስትሞት ግሬትል ሮጣ ወዲያው ቁልፉን ከወሰደችው በኋላ ለወንድሟ በሩን ከፈተችለት። ሙሉ ቤቱ ነደደ። እነሱም ሮጠው አመለጡ። ነገር ግን ወዴት እንደሚሄዱ አላወቁም ነበር። በአጋጣሚም አንድ ግዙፍ ዳክዬ ሲያገኙ ወንዙን ተሻገሩበት። ልጆቹ ግን በድንገት የት እንዳሉ ሲረዱ ማመን አቃታቸው። ቤታቸውን ፊት ለፊታቸው ሲያዩት ወደ አባታቸው ጋር ሮጠው ሄደው በደስታና በእንባ ተቃቀፉ። የእንጀራ እናታቸው ጋርም ተጣልተው እንደተለያዩና እንዴት እንደተመለሰችም ነገራቸው። ባደረገው ነገር በሙሉ ምን ያክል እንዳዘነ፣ እንደሚቆጨውና ምንም ያክል ቢፈልጋቸው እንዳላገኛቸው ነገራቸው። በጣም ይወዱት ስለነበርም ይቅርታ አደረጉለት። በመጨረሻም አንድ አስገራሚ ነገር ለአባታቸው አሳዩት። ኪሳቸው በወርቅና በአልማዝ ተሞልቷል። አባታቸው ባየው ነገር በጣም ተገረመ። ከጊዜያት በኋላ የቤተሰባቸው ችግር በሙሉ ተቀርፎ በደስታና በመተሳሰብ መኖር ጀመሩ። ይሄ ቪዲዮ ከተመቻችሁ like፣ share፣ subscribe በማድረግ አግዙን። ሰናይ ጊዜ።